38ኛው የአፍሪካ ህብረት የመሪዎች ጉባኤ ሊካሄድ መሆኑ ይታወቃል። እኛም እንግዲህ ከአፍሪካ ህብረት ጉባኤ ጋር ከፍተኛ ቁርኝት ካለው ጊዮን ሆቴል ነው የምንገኘው። እዚህም የተገኘንበት ምክንያት ደግሞ በወቅቱ በርካታ መሪዎች የሚያርፉበት ቦታ ስለሆነ ነው።
አቶ አስመሮም አስፋው እባላለሁ። በጊዮን ሆቴል አስተዳደር ውስጥ የምሰራ ሰራተኛ ነኝ።
እንደው ጊዮን ሆቴል ላይ ለበርካታ ዓመታት የሰሩ እንደሆነም ሰምቻለሁ እና ለምን ያህል ጊዜ ነው የሰሩት?
39 ዓመት በቋሚነት፣ 12 ዓመት ደግሞ በኮንትራት እየሰራሁ ነው ያለሁ። ጊዮን ሆቴል ውስጥ በጃንሆይ ጊዜ ጀምሮ ነበር የአፍሪካ መሪዎች የሚያርፉ እና በዘመናት ሁሉ ጊዮን ሆቴል እዚህ መጥቶ ነበር የሚያርፉ እና አገልግሎትም ሰጥተናል፣ አስተናግደናቸዋል። የአፍሪካ መሪዎች በእያንዳንዳችን ክፍል ተሰጥቶን በየሩሙ ተመድበን ነው የምናስተናግዳቸው እና ጥሩ አቀባበል ተቀብለን ዌልካም እንኳን ደህና መጣችሁ ብለን ተቀብለን ነው የምናስተናግዳቸው እና መጥቶ እዚህ ስብሰባቸው ጀምሮ እስከሚጨርሱ ድረስ ከኛ ጋር ሳይለዩን እኛም ከነሱ ጋር ሳንለይ እስከሚሄዱ ሰዓት አብረናቸው ነበርና በጥሩ ሁኔታ ነበር የምንሸናኘው።
እንደው ጊዮን ሆቴል ለእንግዳዎቹ የተለያዩ የሀገርን ገጽታ ከማሳየት አኳያ ምን ያደርግ ነበረ?
አዎ፣ ጊዮን ሆቴል እንዳልሽው ገጽታ ለውጭ ሀገር ዜጎች በተለይ በጣም ጥሩ አቀባበል አድርጎ ምግባችንም ባህላችንም ያለን ሁሉ በጥሩ ሁኔታ ተሰርቶ ለእንግዶቻችን ተቀርቦ ለእያንዳንዳቸው በሚመገቡ ጊዜ በኢትዮጵያዊነት ባህላችን ያው ሴቶቻችን ምግቡ እንዲያው እያጎረሱ ነበር የሚያበሏቸው።
ለመሪዎቹ።
አዎ። ይሄ የሚለየው ትኩል ነው፣ ስሙ ትኩል ነው። ትኩል የአገር ባህል ምግብ የሚገኝበት ነው። አልፎ አልፎም የፈረንጅም ከፈለጉም የለም አንልም፣ እናስተናግዳለን። ግን በጣም ተወዳጅ ነው። ጠጅም አለው፣ የአገር ባህል መጠጦችም አሉ እና ያ ያ አለ። እንግዶች በሜኑ ብቻ መርጦ ሳይሆን እኛም ውስጣዊ ነገር ያለውን የቤታችን ይዞታ ስለምናውቀው እንግዳ እንደ ቤተሰብ፣ እንግዳ ንጉሳችን ስለሆነ ንጉሳችንም ይሄን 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 ሲያዝ እኛ ደግሞ ይሄን በተቻለ መጠን እንደዚህ አድርጎ ደግሞ ታዙ ብለን ነው ተጋግዘን ለእንግዳ እንትን ለምን ደስ ብሎት ያ እንግዳ ተመግቦ እንዲሄድ ነው። ለምን ነገ ጧት ተመልሶ እንዲመጣ ነው። ንጉስ ከሌለን እኮ መኖር አንችልም እኛ።
ጋሼ፣ ለረዥም ጊዜ ነው እዚህ ቦታ ላይ በመስተንግዶ የሚሆን እንደው በኃላፊነት ሲሰሩ የነበረው እና እንደው ምን አይነት ጥያቄ መጣብኝ፣ በተለይ ከአፍሪካ መሪዎች ጋር የሚገናኙ ይችላል። እንደዚሁ ደግሞ በዘውትር ቀናት መስተንግዶ በሚሰራበት ጊዜ እንደው የተለየ አጋጣሚ አይረሴ የሚሉት ትዝታ ይኖሮታል ብዬ አስባለሁ።
በወቅቱ ተመድበን የአፍሪካ መሪዎች መጥቶ ክፍል ተሰጥቶን ለእያንዳንዳችን ክፍል ነው የምንይዘው። እኔ በኃላፊነት አንድ room ይያዛሉ፣ ጓደኛዬ ሌላ room ይዛል። ለእያንዳንዳችን እዚህ በጊዮን ሆቴል አስተዳደር የምንሰራ ሰራተኞች እንመደባለን ከነ waiter ኡ ከነ እንትኑ እና የጋቦን መሪ ደረሰኝ።
የጋቦን?
የጋቦን፣ አዎ። የጋቦን ደረሰንና ከዛ አንድ ሁለት ቀን ነው ለስብሰባ መጥቶ በሶስተኛ ቀን አገሩ ሲሄድ ጠራንና ምን ያህል ሰው ነው ያላችሁ አለን። ወረቀት ጽፈን ሰጠናቸው። በኋላ ጠቅላላ ነው ያለው የሞተር ሳይክል እንትን የሚመሯቸው ወደ ስብሰባ ሲሄዱ፣ security ደህንነትን የሚጠብቁ፣ እኛ አስተናጋጆች፣ room maid እና ጠቅላላ ሰጠሁትና አንድ 10,000 ብር tip ሰጠን። ያ የማይረሳ ትዝታ ነው።
ብር ነው?
ዶላር።
በወቅቱ በጣም ብዙ ብር ነው።
በዛ ወቅት 450 ነበር፣ 100 ዶላር 450 ነበር የሚመነዘረው። አይረሳኝም። እንደ አጋጣሚ ባለቤቴ እርጉዝ ነበረችና ልክ ስብሰባ እንዳለቀ ወለደች እና ለእያንዳንዳችን የደረሰን ደረሰንና ጥሩ ገንዘብ ነው የደረሰን እና በኋላ ልጄ ሲወለድ አንደኛ ማዕረግ ነው አስተኛኋት ያልኳት እና እግዚአብሔር ያልታሰበ ሲሳይ ስለሰጠ ገባኝ።
የልጁ በረከትም ይመስለኛል።
ከዛ በኋላ ምን ወንድ በቃ በረከት በሉት አልኩ እና የክርስትና እንትኑ ዘመን ለሱ ጥሩ አድርገን ነው የደገስነው እና የማይረሳኝ ትዝታ ነው ይሄ። ከጥሩ ሁኔታ በማቅረባችን ምግብ ምናምን እየተነሱ ካልጎረስክ የሚሉ አሉ። በሆቴላችን ቴክስ ደግሞ አይፈቀድም። በቃ እንደበላሁ ይቆጠር ጌታዬ፣ እንደ no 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 ግድ የለም እርሶ በኋላ ከሄዱ እበላለሁ ጌታዬ ብለን ነው እንትን የምንሸኛቸውና እግዚአብሔር ይመስገን ጥሩ ዘመን አሳልፈናል።
ስለዚህ ጊዮን ብዙ ትዝታዎችን ያሳለፉበት ቦታ ነው። አሁን እየሰሩበት ነው።
አዎ፣ እግዚአብሔር ይመስገን። አሁን እንዳልኩሽ ያው ጡረታ ከወጣሁ ያው 12 ዓመት ከ5 ወሬ ነው። እስካሁን ሰዓት ድረስ ያለሁባት እንትን አለቆቼም ወዶኝ፣ የስራ ጓደኞቼም ወዶኝ፣ እኔም አክብሬያቸው እነሱም አክብሮኝ፣ እንግዳ አክብሮኝ እኔም አክብሬ እስካሁን ድረስ አለሁ። ይሄ እንግዳ የምታዩ መቀመጫ ከዛ ጀምሮ ገበታ 7 ነው የሚባለው። 7፣ 8፣ 9፣ 10 ነው። ለስራችን አመቺ እንዲሆን እንግዶች እዚህ ሲቀመጡ ገበታ 7 ምን እንደታዘዘ፣ ገበታ 8 ምን እንደታዘዘ መለያ ቁጥራችን ነው። እነዚህ ግድግዳዎች ላይ የተለጠፉ ደግሞ የባህል እንትናችን የሚገልጽ እንትን ነው። እዚህ ደግሞ እናቶቻችን ጥጥ ይዞ እየፈተሉ የሚያሳይ ስዕል ነው።
የኢትዮጵያን ባህል የሚያሳዩ ስዕሎችም ይሁኑ እንዲሁም ደግሞ የተለያዩ ታሪካዊ ቅርሶች እዚህ ያያለሁና ሰው እዚህ ሲስተናገድ ያው ባህሉንም ከመመልከት አኳያ እድል ይፈጥርለታል ብዬ አስባለሁ።
በጣም በጣም። አንዳንዱማ ብዙ ፈረንጆችም ፎቶግራፍ ካሜራ አንስቶ ነው የሚሄዱ። በጣም ፍቅር አላቸው። በቃ እኛ ጋር አሁን ተፈላጊ ምግብ ሁሉ ተፈላጊ ነው። ሰው እንደየፍላጎቱ አለካርታ ስለምናስተናግድ ክትፎ አለ፣ የበግ ጥብስ አለ። ትልቅ እንትናችን የቤቱ እዚህ ኢንፊሌ የሚባል አለ። ኢንፊሌ የኋላ የበግ እግር ነው። እሱ በቃ ይዘለዘልና በቅቤ ተጠብሶ፣ በሽንኩርት በቅቤ ተጠብሶ ያው ፍትፍት ከሱ ጋር መባያ አለው። እሱ እናቀርብላቸዋለን ሰው ሲመርጥ ማለት ነው። በጣም ይወደዋል። አሁን የምንሄደው ያለን ወደ ቡና የባህል እንትን ነው። ከዛ ከመሄዳችን በፊት እችን ደግሞ በወቅቱ የነበረ የጃንሆይ እዚች አካባቢ የእጅቻቸው የሚታጠቡና የሳሙና ማስቀመጫ ነው እና ይሄ ደግሞ ካፖርታቸው የሚቀመጥበት እንትን ነው።
አዎ፣ እንግዲህ እንግዳዎቹ እየገቡ እዚች ጋር
አዎ፣ መጀመሪያ አዎ፣ እዚህ እያስቀመጡ ነው እንትን የሚያደርጉ።
ይሄ ማለት አሁን ጃንሆይ እያሉ የነበረ እቃ ነው ማለት ነው። እስከ ዛሬ በቃ ሰሞኑን የተሰራ እቃ ነው የሚመስለው።
የድሮ ነው።
የድሮ እቃ።
በእንክብካቤ ነው የያዝነው፣ ታሪክ ያለው ስለሆነ ነው።
አዎ፣ እውነት ነው።
እንግዲህ አሁን የቡና ቦታ አካባቢ ነው የመጣ ነው። ቡና እዚህ አካባቢ ነው የሚቀዳ የነበረ። እንግዶቻችን ንጉሶቹ በዚህ አካባቢ ነበር የሚቀመጡ። ሶፋ የተለየ ነበር በወቅቱ፣ አርጅቶ ነው አሁን እሱ አርጅቶ ነው። እዛ አካባቢ ነበር የሚቀመጡ። ከዛ በኋላ ይሄ ሁሉ መቀመጫ ነው ቡና።
አረፍ እንበል እስኪ እኛ።
እሺ።
ይሄ አሁን የተሰራ ነው ወይስ
የድሮ ነው። ከድሮ ጀምሮ። አዎ፣ ከድሮ ጀምሮ ነው።
እንትኑ ድንጋይ ነገሩ
ምንም በዛን ሰዓት የነበረ እንትን ነው ይሄ። ከተመሰረተ ጀምሮ ነው እንትን ያለው።
አዎ። እንግዲህ መሪዎቹ ታች እንዳየነው ምግባቸውን ከተመገቡ በኋላ መጨረሻ ላይ ማሳረጊያቸው ቦታ ይመስላል። ይሄ እዚህ የምናያቸው እቃዎች ለምሳሌ ሙቀጫውም ሊሆን ይችላል የነበረ ነው በጃንሆይ ጊዜ።
ይሄ ዘነዘና ከነንትኑ ከመውጫ ድሮ የነበረ ነው። ይሄ ዕጣን ማጨሻ ነው። ይሄ የነበረ ነው።
ያ ትልቁ በዛ ሰዓት።
አዎ። እና ያ ደግሞ እሳት የቡና የሚጣድበት እንትን ነው። ጀበና የሚጣድበት እንትን ነው። የከሰል ማቀጣጠያ እንትን ነው። እና እነዚህ ኮርቻ እንትን የምታያቸው አዎ፣ በድሮ የነበሩ ናቸው።
ኮርቻ ወንበሮቹ
እና በቃ ጠጋ ብሎ ያው ቡና ሲጠጡ ጀርባ አይሰጥም፣ ፊት እንደዚህ ሆኖ ነው የሚያወሩት እየጠጡ።
የአፍሪካ ህብረት ጉባኤም ሲመጣ መሪዎቹ እዚህ ከሆነ የሚሰባሰቡት ለእነሱም ሰው ይመደባል። መንቀሳቀስ መቼም የለም።
ይቻላል ማለት ከኛም ተመርጦ ሰው ቀርቦ ለእነሱም አብሮ ያስተናግዳል። ለምን የህብረት ስራ ነው የምንሰራ። እንግዶቻችን በወቅቱ ቶሎ አስተናግደን ተደስቶ እንዲሄዱልን ነው የምንፈልገው። የኢትዮጵያዊነት ባህላችን በልባቸው እንዲቀረጽ ነው። ይሄ ደግሞ ምን ጊዜ የኢትዮጵያ ባህል ተቀርጾ የውጭ ዜጎች እስካሁን ድረስ እያመሰገኑ ነው ያሉ። ኢትዮጵያ ሀገራችን ለውጭ ዜጎች በጣም አመቺ፣ ጥሩ መስተንግዶ፣ ጥሩ ፈገግታ፣ ታማኝ ሆነን ነው በየአመቱ የምንሰራና እያንዳንዳችን የተሰጠን ኃላፊነት በስነ ስርዓት ነው የምንወጣ።
ሆቴል ማለት ባህል፣ እሴት ማሳያ፣ እንግዶችን መቀበል ደግሞ የኢትዮጵያን ታሪክ የሚያሳይ በመሆኑ እንግዶችን የሚቀበሉ ሰዎች መስተንግዷቸው ምን ሊመስል ይገባል?
ሆቴል ሲባል በመሰረቱ ለእንግዶች ጥሩ ምቹ መኝታም ይሁን ምግብም ይሁን የተስተካከለ መኖር አለበት። እንግዳ ጥሩ መኝታ አግኝቶ ጥሩ ምግብ በልቶ ተደስቶ ለሚቆይበት ጊዜ ደስ ብሎት መሄድ አለበት፣ ተመልሶ እንዲመጣ። ከቤቴ ወጥቼ ጊዮን እስከምገባ ድረስ ይናፍቀኛል። ለምን በቃ እዚህ ያለው በቃ ህይወት በቃ green ነው፣ በቃ ስትገቢ green ነው የምታየው እና ይናፍቀኛል ቤቴ ጊዮን ሆቴል እና ደስ ብሎኝ ነው ሰርቼ ወደ ቤቴ የሚሄደው። ቤቴ ነው እኔ ህይወቴ። ከዚህ ነገም ባቋረጥ ስራ ጊዮን እስከምሞት በህይወት እስካለሁ ድረስ ምረሳው ቤት አይደለም። ጥሩ ቤት ነው ጊዮን ሆቴል። አንዳንድ እንትኖች እንደ ቤተሰብ ነው የሚያዩን። በቃ እንዴት ናችሁ፣ ደህና ናችሁ ወይ ምናምን ስራ እንዴት ነው ብሎ እስከ መጠየቅ ድረስ የሚደርስ መሪ ነበረ ማለት በወቅቱ።
አፍሪካ ህብረትና ጊዮን ሆቴል በጣም ከፍተኛ የሆነ ቁርኝት ያላቸው ናቸው። ከምስረታው ጀምሮ በጣም ብዙ ታሪካዊ ነገሮች አሉ። ያው ጊዮን ሆቴል ከተቋቋመ በኋላ ነው እንግዲህ የአፍሪካ ህብረት የመጀመሪያው የመስራቾች ስብሰባ አዲስ አበባ ላይ የተካሄደው በ1955። እንግዲህ የመጀመሪያው የአፍሪካ ህብረት ስብሰባ በሚካሄድበት ሰዓት ከመጡት 32 ልኡካኖች መካከል 22ቱ ልኡካን ቡድኖች ጊዮን ሆቴል እንዳረፉ ነው ታሪኮች የሚያሳዩት። ጊዮን በወቅቱ ከፍተኛ የሆነ ደረጃውን የጠበቀ አገልግሎት እየሰጠ የነበረ ሆቴል ስለነበረ 22ቱ ልኡካኖች ጊዮን ሆቴል እንዳረፉ ነው ታሪክ የሚያሳየው። ከዛም ባሻገር የምስረታው ቻርተር እዚሁ ጊዮን ሆቴል ውስጥ እንደተረቀቀ ነው በድጋሚ ይሄኛውም ታሪክ የሚያሳየውና በዚህ አጋጣሚ እንግዲህ ያው ከፍተኛ የሆነ ቁርኝት እንዳላቸው ነው ከምስረታው ጋር ተያይዞ።
ያው ቀዳማዊ አፄ ኃይለሥላሴ መጀመሪያ ለሆቴል አላሰቡትም ይባላል ቦታው፣ ኋላ ላይ ግን ሆቴል እንደሆነም ነው ታሪኩ የሚያስረዳውና በተለይ የአፍሪካ መሪዎች እዚህ በሚያርፉበት ሰዓት ላይ ጥሩ መስተንግዶ የሚያገኙበት እንደነበረም ታሪክ ያስረዳልና ያንን ሁኔታውን ባስጠበቀ መልኩ አሁን ላይ ለመቆየት ምን እየተደረገ ነው? አሁን የቁመናውስ ምን ይመስላል?
ታሪክን በጣም በተቻለ መጠን ባለበት ማቆየት እንፈልጋለን። ቅድም እንዳልኩት እንግዶቹ በራሳቸው ጊዮንን ከአፍሪካ ህብረት ምስረታ ጋር ወይም ደግሞ ከአፍሪካ ህብረት ስብሰባ ጋር ነጥለው አያዩትምና እነዛን ቅርሶችን በተቻለ መጠን የማዘመኑ ባሉበት keep አድርገን ለነሱ ለጎብኚዎች እንዲሁም እንዲያዩት የማድረጉን ስራ እየሰራን ነው የምንገኘው። ይመጣሉ የአፍሪካ መሪዎችን በተለያዩ ከ38ኛው ስብሰባ በፊትም ይመጡና ሌሎች ትላልቅ ሆቴሎች ላይ ይያዝላቸዋል ከፕሮቶኮልም አንጻር። ነገር ግን መጥተው ያዩታል፣ ይጎበኛሉ። እንደ ታሪክም ስለሚያዩት አባቶቻቸው አያቶቻቸው ከምስረታው ጋር ተያይዞ እዚሁ ማረፋቸውን ስለሚያውቁ እንዲሁም ደግሞ ግቢው ደግሞ አጠቃላይ ጥሩ የሆነ ነፋሻማ ሰፊም ነው፣ ለተለያየ እንቅስቃሴም ስለሚመች ይመርጡታል። ከዛ ጋር ተያይዞ እንግዲህ 38ኛው የአፍሪካ የመሪዎች ስብሰባ ጋር ተያይዞ አሁን ላይ በጣም በርካታ የሆኑ የዝግጅት ስራዎችን እየሰራ እንገኛለን። ይህም አንደኛ አገልግሎቶቹን ለማዘመን በጣም በርካታ የሚሆኑ facility ዎችን እያሟላን ነው። Room ላይ፣ ሬስቶራንቶች ላይ አዳዲስ እቃዎችን እያስገባን ነው የምንገኘው። ከዛም ባሻገር ደግሞ ያው ከተማችንም እንዳያችኋት በጣም ውብ ሆናለች። ከተማውን ደግሞ እንዲመጥን ያው ውስጥ ላይም ከቀለም እድሳት ጋር ተያይዞ አጠቃላይ በርካታ ስራ እየሰራን ነው። ዋና ገንዳ ላይም ያው ጊዮን ሆቴል በዋና ገንዳው በጣም ታሪካዊ የሆነና በጣም ግዙፍ Olympic size ዋና ገንዳ ስላለው ያንን አሁን ላይ ውሃውን ቀይረን በአካባቢው በዛ ቦታ ላይ ያሉትን አገልግሎቶች ደግሞ እንዲሁ እያዘመን እንገኛለን። የኮንሰርትና event ኦች በዋናነት የሚሰሩበት ነውና አሁን ላይም ያው even ሰሞኑን የሰራናቸው በጣም በርካታ የሆኑ ኮንሰርቶች አሉና የሜዳ ላይ ኮንሰርቶች በተለይ አሁን በጋው ላይ በጣም በከፍተኛ ደረጃ እየሰራን ነው። ስለዚህ ጊዮን ያው ቀደም ሲልም እየሰራን የቆየው አሁንም ደግሞ በከፍተኛ ደረጃ እየሰራን እንገኛለን። ከዛ ባሻገር እንግዲህ ክቡር ዶክተር ሙላቱ አስታጥቄ እንግዲህ የጃዙ ንጉስ እኛ ጋ ነው፣ በጊዮን ሆቴል ነው እየሰሩ የሚገኙትና እንግዲህ ዓለም ያደነቃቸው ናቸው። በጣም ትልልቅ ሰዎች ሁሉ መጥተው ምሽት ላይ እሳቸውን ፕሮግራሞች ይሳተፋሉና እሳቸውም ሌላኛው መልካም የኛ partner ሆነው እየሰሩ ነው የሚገኙት።
ጤና ይስጥልኝ።
ታዲያስ?
እንዴት ነህ?
ሰላም።
አለን።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ወደ ሆቴላችን። እንዴት ነሽ?
አለን፣ እግዚአብሔር ይመስገን።
ደህና፣ እግዚአብሔር ይመስገን።
እንግዲህ ዛሬ ሆቴላችሁን ተዘዋውሬ እየቃኘሁ ነው። ከአንተ ጋር ደግሞ የአፍሪካ መሪዎች ሲመጡ ያርፉባቸው የነበሩ ክፍሎችን ለማየት ነው።
እሺ፣ ደስ ይለኛል በጣም። እንግዲህ ወደ ላይም ወጥተን ማየት እንችላለን። በዚህም በኩል አሉ የጋና የተለያዩ ሀገራት ፕሬዚዳንቶች መጥተው እኛ ጋር ያርፉ ነበር።
ጊዮን ሆቴል አንድ ለየት የሚያደርገው ነገር ደግሞ ከመግቢያው በር አንስቶ እስከ መውጫው የሚያገናኘው መስመር እንዳለ አይቻለሁ።
Yes፣ ከ security አንጻር እንግዲህ በዛን ጊዜም በደንብ ታስቦበት የተሰራ እንደሆነ በደንብ የምናይበት የስልጣኔያችንን ልኬት ድረስ እንደሆነ የምንመለከትበት ነውና ከአዳራሽ ጀምሮ እስከ ሬስቶራንት ሁሉም ውስጥ ውስጥ ያለ መንገድ አለ። ንጉስ አፄ ኃይለ ሥላሴ እዚያ አድረው ሲያሳምኗቸው የነበሩባቸው፣ መሪዎች ያደሩባቸውና የተወሰነ እንዲያውም መሪዎቻችንን ደግሞም የሌሎች ሀገር የአፍሪካ መሪዎችን ባሳይሽ ደስ ይለኛል። ፎቶቸው እኛ ጋር ስላለ።
እስኪ።
Thank you። እንግዲህ እዚህ ጋር የምትመለከቻቸው የአፍሪካ ህብረት በሚመሰረትበት ጊዜ L'union fait la force ነው ማለት unity is strength፣ አንድነታችን ጥንካሬያችን ነው በሚል ነው የተሰባሰቡባቸው። እነዚህ ጋና አሁን እዚህ ጋር የምታያቸው ከላይ ያሉ ሙሉ picture ኣቸውን የእኛም imperial አፄ ኃይለ ሥላሴ ያሉበት፣ ሶስተኛ ላይ ግርማዊ ያሉበት እና ይህን ይመስላል። ደግሞ room ኦቻቸውን ብናይ የጋና ያረፈበትን ሌሎችም ያረፉባቸው የአፍሪካ መሪዎች አሉ።
መሪዎች ያረፉበትን?
Yes.
አዎ፣ ይሄ እንግዲህ የሚያሳየው ምንድን ነው? ጊዮን ከአፍሪካ ህብረት ጉባኤው ባሻገር ወይም ጎን ለጎን መሪዎች እዚህ ብዙ ውሳኔዎች እንደሚሰጣጡ፣ ከዛ የተረፈውን ጭውውትም እዚህ እንደሚቀጥሉ የሚያሳይ ነው።
Even አምሽተው ሲሰሩ ከስራ በኋላ ከብዙ ድካም በኋላ ደግሞ ፒያኖ እየተጫወቱ የሚዝናኑበት ሁሉ ቦታ ያለን ነው። እንዲያውም ፒያኖ የሚጫወቱበትን ላሳይሽ። በጣም በዛ ጊዜ ከብዙ ድካም ከብዙ ውይይቶች በኋላ relax የሚያደርጉባቸው አንደኛው ፒያኖ አለ። ያ በደንብ ዘመን ያስቆጠረ ፒያኖ ነው። እናየዋለን። ነይ።
እዚህ ነበር እንግዲህ ማለት ነው የሚጨዋወቱት፣ አረፍ የሚሉት።
አዎ፣ እቺ አሁን በቅርብ የተቀየረ ነው። ከዚህ በፊት ምንጣፍ የነበረ አንዳንድ፣ አሁን ግን ሴራሚክ ሆኖ ነው። በተወሰነ ግን ፒያኖ በዛ ጊዜ የነበረ ያለ ነው።
በወቅቱ የነበረ ነው ማለት ነው።
Yes፣ አዎ። ያ የምታየው አሁን ድረስ አገልግሎት መስጠት የሚችል ነው።
አሁንም ትጠቀሙበታላችሁ እናንተ?
አሁን ብዙ የተጠቀምን አይደለም፣ ግን ራሱን የቻለ ታሪክ ያለው taste ስለሆነ እንደ አንድ እንደ ሀገር ቅርስ አድርገን የምንይዘውና የምናየው ነው።
በጣም ይገርማል። በዛ ሰዓት የነበረ ምናምንም አይመስልም። ፒያኖ መጫወት አልችልም እንጂ ኖሮ ቁጭ ብዬ
ብትችይ ደግሞ ደስ ደስ ይለን ነበር።
ሲታይ ይገርማል። በዛ ሰዓት የነበረ እስካሁንም ይሰራል። ይገርማል። የድሮ ዕቃ ይበረክታል የሚባለው እውነት ነው።
በደንብ አዎ። እዚህ አካባቢ ጋር የምታያቸው room ኦች መሪዎች ከነሱ ባለሙያዎች በዛ ጊዜ በሚባል ወይም አሁን guard በምንላቸው አብረዋቸው አጠገብ የሚያርፉባቸው ናቸው። 121 የጊኒ መሪ ያርፉበት የነበረበት ክፍል እዚህ ነበረ።
እያንዳንዱ ክፍል በመሪዎቹ በየሀገራቱ ተከፋፍሎ ነው የተቀመጠው ማለት ነው።
እንደዛ ተከፋፍሎ ነው። እንግዲህ ይሄ እቃ በዛ ጊዜ የነበሩ እቃዎች ናቸው። አሁን የምታያቸው አንዳንድ የተወሰነ እቃ ፍራሾቹ የምንመለከታቸው እዛ ጋር ቴሌቪዥኑ የቅርብ ጊዜያቶች ናቸው። እነዚህ የህፃናት ማድረጊያዎቹ የቅርብ ጊዜያቶች ናቸው። አብዛኛው ግን almost በዛ ጊዜ ይጠቀሙባቸው የነበሩ ናቸው።
Still እንደዚህ መቆየቱም በጣም ነው የሚገርመው። አሁን ታዲያ እዚህ አገልግሎት የሚያገኘው አሁንም ለመሪዎቹ ብቻ ነው ወይስ ለሌላ እንግዳ ነው ክፍት ያደረጋችሁት?
አሁን ለሁሉም እንግዳ ይጠቀማሉ። ይበልጥ ደግሞ የሀገራቸውን መሪዎቻቸውን የሚወዱ በዛ ጊዜ የነበሩ እነዛ ይመጣሉ። ለ memory ም ፈልገዋቸው አሁን ንጉሥ አፄ ኃይለ ሥላሴ ያረፉበት ክፍል ብለው መጥተው የሚያድሩም አሉ። መሪያችን ያረፈበት ነው ብለው ደግሞ በልዩ ሁኔታ የሚጠቀሙ እንግዶች አሉ።
እንግዲህ ስለዚህ አዲሳችሁና አሁን በሚመስለው መልኩ አገልግሎት እየሰጠ ነው ማለት ነው።
አገልግሎት እየሰጠ ነው። አዎ አለ። እነዚህ የምናያቸው ግን በዛ ጊዜ የነበሩ ናቸው።
ቁም ሳጥኖች በዛ ጊዜ የነበሩ ናቸው። የተቀየረ ነገር የለም። ፍራሾቹና ሌሎች ያው ከጊዜው ጋር መሄድ ስላለብን comfort ኦች፣ እነዚህ አሁን የምናያቸው አንሶላ፣ ሌሎች በተረፈ reading dressing ኡ እነዚህ የዛ ጊዜ
በተለይ እነዚህ የእንጨት ስራዎቹ የቆዩ ናቸው ማለት
የቆዩ ናቸው። ትልቁ የኛም ሆቴል the Eastern Africa of garden area ነው። ይህ አካባቢ የምታየው በጣም ነፋሻማ አየር የምታገኝበት፣ relax የምታደርጊበት ነውና እንደዚህ የምትመለከቻቸው አንዳንድ event ኦች ሲኖሩ እዛ ጋር ፕሮግራም ይዘጋጃሉ።
ዘመኑን የሚመጥን ደግሞ በቋንቋም እየካበቱ መሄድ፣ የተለያዩ ቴክኖሎጂዎች መጠቀም ያስፈልጋል እና ታሪክን በጠበቀ መልኩ አገልግሎት ከመስጠት አኳያ ምን እየሰራችሁ ነው?
አሁን የኮሪደር ልማት እየፈረሰ ወደ ተለያየ እየገባ ነው ያለው። እኛም እቃዎቻችንን የማዘመን ስራ እየተሰራ በአዳዲስ taste ኡን ሳይለቅ ያን ዘመን ሊያስታውስ በሚችል መልኩ እያደረግን፣ በየ floor ኡ ደግሞ የአፍሪካ መሪዎችን እያደረግን ቀጣይ ትላልቅ ፕሮጀክቶች አሉ። ጥሩ security area ዎቻችንን እያዘመንን ያለ ነው። Surveillance ካሜራዎች በተለያዩ ቦታዎች ገብተዋል። የተሻለ ዝግጅት እያደረግን እንገኛለን።
ተመልካቾቻችን፣ የአፍሪካ ህብረት ጉባኤ ከመድረሱ ጋር በተገናኘ በጊዮን ሆቴል የነበረን ቆይታ ይህንን ይመስል ነበረ። የአፍሪካ ህብረት ጉባኤ ከመድረሱ ጋር በተገናኘ ምን አይነት ቅድመ ዝግጅት እያደረገ ነው የሚለውን ጉዳይ በዚሁ ተመልክተናል። ስለተከታተላችሁኝ ከልብ አመሰግናለሁ።